ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ የሰዓቱን ዜና ይዤ መጥቻለሁ። እስከ መጨረሻው አብረን እንቆይ። በስተ መጨረሻም አንድ surprise አለኝ። እስከ መጨረሻው ተከታተሉኝ።
መደመር የተሰኘ የጠቅላይ ሚኒስትሩ አዲስ መጽሐፍ ገበያ ላይ ሊውል ነው። ጠቅላይ ሚኒስትር አብይ አህመድ መደመር በሚል ርዕስ ያዘጋጁት አዲስ መጽሐፍ በሳምንት ጊዜ ውስጥ በአማርኛና በኦሮምኛ ቋንቋዎች ለገበያ እንደሚውል አዲስ ማለዳ አረጋገጠች። ጠቅላይ ሚኒስትሩ የመደመር ፍልስፍና ይዘው ወደ ስልጣን ከመጡ በኋላ ጽፈውታል የተባለው ይህ መጽሐፍ ህትመቱ የተጠናቀቀ ሲሆን ገቢው በገጠር ለሚገኙ ትምህርት ቤቶች ይውላል። በ300 ብር ወይም በ30 የአሜሪካን ዶላር ለገበያ የሚውለውን ይህ መጽሐፍ 330 ገጾች ሲኖሩት በ16 ምዕራፎች የተከፋፈለ ነው። አዲስ ማለዳ የእጅ የገባውን የአፋን ኦሮሞ ቅጂ ጀርባ ከመጽሐፉ የተቀነጨቡ አንቀጾችም መጽሐፉ የመደመር ፍልስፍናን ከተለያየ አቅጣጫ መመልከቱን ያሳያል። ኢትዮጵያ ውስጥ በጣም የተራቀቁ የአስተሳሰብ ጫፎች አሉ የሚለው መጽሐፉ፣ እነዚህን አቻችሎ መሄድ ላይ ግን የታሪክ እርግማን ያለብን ይመስላል። በሌላ በኩል ደግሞ ታሪክ ትርክቶችን ተከትሎ መሄድ እንደ መልካም ልምድ መውሰድ አዝማሚያ አለ ሲልም ያክትታል። በተጨማሪም ልማትና እድገት ለማምጣት የሚቻለው በመንግስት ተቋማት፣ በግሉ ዘርፍ፣ በሲቪል ማህበራት፣ በትምህርት ተቋማት መደመር እንጂ ብቻውን ጠንክሮ መውጣት አይደለም የሀገር ለውጥ የሚረጋገጠው የሚል መልእክትም የመጽሐፍ ጀርባ ላይ ሰፍሯል። ኢትዮጵያ በተጨባጭ ያለችበትን ሁኔታ ከግምት ውስጥ በማስገባት ወደ ዴሞክራሲ መሄድ አስፈላጊ ነው የሚለው መጽሐፉ፣ ይህንንም ለማድረግ ሌሎች ሀገራት እንዴት ተሳካላቸው የሚለውን ማየትና የመጣንበትን መንገድ መፈተሽ አስፈላጊ። ጠቅላይ ሚኒስትሩ እርካብና መንበርን ጨምሮ ሌሎች መንፈሳዊ መጽሐፍትን እንዳዘጋጁ ባሳለፍነው ሳምንት በሸገር ሬዲዮ የጨዋታ ፕሮግራም ላይ በነበራቸው ቃለ ምልልስ አረጋግጧል። ይህ የመደመር ፖለቲካዊ ፍልስፍና የያዘው መጽሐፍ ከታተመ ከተወሰኑ ወራት በኋላ በድጋሚ ቀለል ባለ ቋንቋ ታትሞ ለንባብ እንደሚበቃ መናገራቸውም ይታወሳል። መጽሐፉ እስኪወጣ የተለያዩ ሀገራት ዜጎች በተለይም አፍሪካውያንን ይህ መጽሐፍ በጉጉት እየጠበቁ ነው ሲሉ መናገራቸው ይታወሳል። ብዙ የአፍሪካ ወጣቶች መደመር መጽሐፍ እስኪወጣ እየጠበቁ ነው ሲሉም የገለጹት ጠቅላይ ሚኒስትሩ፣ ከ10 የሚበልጡ የአፍሪካ ሀገራት ወጣቶች ወደ ስልጣን ለመምጣት ወደ እርሳቸው መጥተው እንዳነጋገሯቸውና የመደመር ፍልስፍናም ከኢትዮጵያ ተሻግሮ በአፍሪካ ሀገራት ላይም ውጤት ያመጣሉ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በመጽሐፉ መግቢያ ላይ ባልደረቦቻቸውንና የትግል አጋሮቻቸውን አመስግነዋል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በናይጄሪያ ሌጎስ በተካሄደው የመጀመሪያው የአፍሪካ ዲያስፖራ ቱሪዝም ኮንፈረንስ ላይ የማይስ አሸናፊዎች ሽልማት ተበርክቶላቸዋል። በመዲናዋ የቱሪዝም ዘርፉን ለማሳደግ የተቋቋመው የኮንቬንሽን ቢሮ እንዲሁም በግንባታ ላይ የሚገኘው ዓለም አቀፍ የስብሰባ ኤግዚቢሽን ማዕከል ለመገንባት የመሪነት ሚና መውሰዳቸው ለሽልማት ካበቋቸው ተግባራት ውስጥ ይመደባሉ ተብሏል። ከተማዋ እየተገነባ ያለው የአድዋ ድል ማስታወሻ ፕሮጀክት እንዲሁም በመዲናዋ የሆቴል ዘርፍ እንዲስፋፋ የከተማ አስተዳደሩ እያሳየ ያለው ከፍተኛ ድጋፍ ለሽልማቱ ምክንያቶች ናቸው። የከተማ አስተዳደሩ በከፍተኛ ደረጃ ንቅናቄ የፈጠረበት በተለይ የትምህርቱ ዘርፍ ላይ የተሰሩ የበጎ ምግባሮች ኢንጂነር ታከለ ኡማ በቱሪዝምና ለሆቴል ኢንዱስትሪ እድገት ከፍተኛ አስተዋጽኦ ላደረጉ የሚበረከተውን ሽልማት እንዲበረከትላቸው በዋነኛ ምክንያት ተጠቅሷል። በድሬዳዋ ከአዲስ ዓመት ዋዜማ ጀምሮ በድሬዳዋ ደቻቱና አምስተኛ ከተባሉ አካባቢዎች ተነስቶ ወደ ሌሎቹ እየተስፋፋ በመጣው ግጭት የአንድ ሰው ሕይወት መጥፋቱንና በርካታ ንብረት መውደሙን የአስተዳደሩ መንግስት ኮሚኒኬሽን ቢሮ አስታወቀ። የድሬዳዋ አስተዳደር መንግስት ኮሚኒኬሽን ቢሮ ተወካይ ኃላፊ አቶ ሚካኤል እንዳለ እንዳሉት፣ የሃይማኖትና የብሔር መልክ ለማስያዝ እንዲሁም ባንኮችን ለመዝረፍ በተቀሰቀሰው ግጭት ከ50 በላይ ሰዎች በቁጥጥር ስር ውለዋል። በተለይም በትናንትናው ዕለት ጸረ ሰላሞች ግጭት ወደ ሌሎቹ አካባቢዎች እንዲስፋፋና የብሔርና የሃይማኖት መልክ እንዲኖረው ለማድረግ ያደረጉት ጥረት በሰላም ወዳድ ኃይሎችና ጸጥታ ኃይሎች ቅንጅት ሳይሳካ ቀርቷል። ዶቼ ቬለ እንደዘገበው ታልሞ የነበረው ዘረፋ አልተሳካም። ይሁን እንጂ ሀብት ተዘርፏል፣ ግምቱ ያልታወቀ የህብረተሰብ ንብረት መውደሙንም በመግለጫው ተናግሯል። በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ ትናንት በደረሰው የተሽከርካሪ አደጋ 16 የነበረው የሟቾች ቁጥር መጨመሩን ፖሊስ ገለጸ። በደረሰው የመኪና አደጋ የሞቱት ሰዎች ቁጥር በ7 ጨምሮ 23 መድረሱን የአማራ ክልል ፖሊስ ኮሚሽን የሚዲያ ባለሙያ የሆኑት ምክትል ኮማንደር መሰረት ላቀ ለቢቢሲ ገልጸዋል።
በአደጋው ሕይወታቸውን ካጡት ሰዎች በተጨማሪ ስድስት ሰዎች ከባድ ጉዳት ደርሶባቸው በፍኖተ ሰላም ሆስፒታል ሕክምና እያገኙ መሆኑን ተናግረዋል። በዚህም የትራፊክ አደጋ 17 ወንዶችና ስድስት ሴቶች መሞታቸው የታወቀ ሲሆን፣ በሕዝብ ማመላለሻ ውስጥ የነበሩት ተሳፋሪዎች የአደጋው ሰለባ መሆናቸውን ምክትል ኮማንደሩ ተናግረዋል። መስከረም 12 ቀን 2012 ዓ.ም ከሰዓት በኋላ አንድ የጭነት ማመላለሻ አይሱዙ ከሁለት መለስተኛ የህዝብ ማመላለሻ አውቶቡሶችና አንድ ባለሶስት እግር ተሽከርካሪ በመግጨቱ አደጋው መድረሱን ምክትል ኮማንደሩ አስታውሰው፣ እስካሁን ድረስ አንድ ተሽከርካሪ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ገልጸዋል። አቶ ልንገርህ ይታይ የደንበጫ ዙሪያ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ በበኩላቸው ትናንት በወረዳው ከቀኑ 6:30 አካባቢ አደጋው መድረሱን ጠቅሰው፣ ከደንበጫ ከተማ ወደ ፍኖተ ሰላም በሚወስደው ቁልቁለታማ ጠመዝማዛማ መንገድ ላይ ልዩ ስሙ ድፍር በሚባል አካባቢ ግጭቱ መከሰቱን ተናግረዋል። አደጋውን ያደረሰው አይሱዙ ከፍኖተ ሰላም አቅጣጫ ወደ ደንበጫ በቆሎ ጭኖ እየመጣ የነበረ ሲሆን፣ ሁለት መለስተኛ የህዝብ ማመላለሻዎች እና አንድ ባለ ሶስት እግር ተሽከርካሪ ደግሞ ከደንበጫ ከተማ ተነስተው ወደ ፍኖተ ሰላም አቅጣጫ የሚጓዝ እንደነበረ ይነገራል። መኪኖች በጠመዝማዛ መንገድ ላይ በከፍተኛ ፍጥነት ተከታትለው ይጓዙ እንደነበር የገለጹት አቶ ልንገርህ፣ በአንደኛው ሚኒባስ ውስጥ የነበሩ ተሳፋሪዎችና አሽከርካሪዎች ሙሉ በሙሉ መሞታቸው ተገልጿል። 21ዱ የጉዳት ሰለባዎች ሕይወታቸው ያለፈው እዚያው አደጋው የደረሰበት ስፍራ ምንም አይነት እርዳታ ሳያገኙ መሆኑን የጠቀሱት ኃላፊው፣ መኪኖቹ ፊት ለፊት ስለተጋጩ ተጣብቀው ስለነበር እነርሱን ማላቀቅ በርካታ ሰዓት መውሰዱን ይናገራሉ። አስክሬኖቹን ክፉኛ ከተጋጨው መኪና ውስጥ ለማውጣት ፖሊስና ሕብረተሰቡ በከፍተኛ ርብርብ ማድረጋቸውን የተናገሩት ኃላፊው፣ በአደጋው ወዲያውኑ ሕይወታቸውን ካጡት መካከል 15 ወንዶችና ስድስት ሴቶች በአደጋው ስፍራ ሕይወታቸው ማለፉ ተነግሯል። ከሟቾቹ በተጨማሪ ስድስት ሰዎች በከፍተኛ ጉዳት ደርሶባቸው ወደ ደብረ ማርቆስ ሆስፒታል ለሕክምና ከተላኩ በኋላ ከመካከለኛው አንድ ሴትና አንድ ወንድ ሞተው አስክሬናቸው ወደ ደንበጫ መምጣቱን አረጋግጧል። የሟቾቹ አስክሬን ማንነት የመለየት ስራ ፈታኝ እንደነበር የሚያስታውሱት ኃላፊው፣ በመታወቂያቸውና በሚያውቋቸው ሰዎች እንዲለዩ ከተደረገ በኋላ እስከ ምሽቱ 4 ሰዓት ድረስ ለሁሉም አስክሬኖች ወደ አካባቢያቸው መሸኘታቸውን ለቤተሰቦቹ መስጠቱን ተናግሯል። በሕዝብ ትራንስፖርት ሲጓዙ ለሞት ከተዳረጉት ሰዎች በተጨማሪ የደረቅ የጭነት መኪናውና የአንደኛው ሚኒባስ አሽከርካሪዎችም በአደጋው ሕይወታቸው ማለፉን አቶ ልንገርህ ገልጸው፣ ሌላኛው የሚኒባስ ሹፌር የአካል ጉዳት ደርሶበት ለከፍተኛ ሕክምና ወደ ሆስፒታል ሲላክ፣ የባለ ሶስት እግር ተሽከርካሪ ግን ቀላል ጉዳት ስለደረሰበት ሕክምና አግኝቶ ወደ ቤቱ መመለሱን ተናግረዋል። በወረዳቸው ስድስት አምቡላንስ መኖሩን ያስታወሱት አቶ ልንገርህ፣ አራቱ ለጥገና ወደ ጋራዥ መግባታቸውን፣ አደጋው ባጋጠመው ወቅት ሁለት አምቡላንሶች ብቻ አገልግሎት ሲሰጡ እንደነበር ጠቅሰዋል። አደጋው ጉዳት የደረሰባቸውን ሰዎች ወደ ሕክምና ቦታ ለመውሰድ የነበሩት አምቡላንሶች ከስፍራው በቶሎ ቢደርሱም መኪኖቹ በከባድ ሁኔታ ተጋጭተው በመጠባበቃቸው ተጎጂዎቹ ከመኪኖቹ ለይቶ ለማውጣት ረጅም ጊዜ ወስዶ እንደነበርም ተናግረዋል። ባለፈው 2011 ዓ.ም በመላ የአገሪቱ አካባቢዎች በተከሰቱ ግጭቶች 1229 ሰዎች ሕይወታቸውን እንዳጡ ጠቅላይ አቃቤ ሕግ በፌስቡክ ገጹ አስታውቋል። በግጭቶቹ ተሳትፈዋል የተባሉ 1323 ተጠርጣሪዎች ላይ ክስ ተመስርቶ 645 ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑን፣ 667 የሚሆኑ ተጠርጣሪዎች ደግሞ እንዳልተያዙ፣ የ10 ተጠርጣሪዎች ክስም በምህረት መነሳቱን በኢፌዴሪ ጠቅላይ አቃቤ ሕግ የተደራጁ ድንበር ተሻጋሪ ወንጀሎች ዳይሬክተር የሆኑት አቶ ፍቃዱ ጸጋ ገልጸዋል። አቶ ፍቃዱ እንደገለጹት በተጠቀሰው ጊዜ ውስጥ በግጭቶች 1393 ሰዎች ላይ ቀላልና ከባድ የአካል ጉዳት ሲደርስ በ19 ሰዎች ላይ የግድያ ሙከራ ተደርጓል። በሌላ በኩል ደግሞ 2,290,490,159 ብር ገደማ የሚገመት የዜጎች ንብረት የወደመ ሲሆን 1,200,437 ዜጎች ከመኖሪያ ቤታቸውና ከአካባቢያቸው መፈናቀላቸውን ዳይሬክተሩ አመልክተዋል። ተመራማሪዎች በባህር የተሸፈነ አዲስ አህጉር ማግኘታቸውን ይፋ አደረጉ። በኔዘርላንድ የኡትሬት ዩኒቨርሲቲ ተመራማሪዎች ታላቁ አድሪያ ብለው የሰየሙትን ድብቅ አህጉር ከሜዲትራኒያን ባህር ስር ማግኘታቸውን ይፋ አድርገዋል።
ሰባቱ የዓለማችን ድንቃድንቅ ቅርሶች ምናልባት አንድ ተጨማሪ አዲስ ድንቅ ሳይጨምርላቸው አልቀረም። አዲስ የተገኘው አህጉር በአፍሪካና በአውሮፓ መካከል ከሜዲትራኒያን ባህር ስር የሚገኝ እንደሆነም ተገልጿል። 2 ሚሊዮን ስኩዌር ኪሎ ሜትር የሚጠጋ ስፋት ያለው አዲሱ አህጉር ከግሪንላንድ ጋር የሚስተካከል እንደሆነ ተገልጿል። አህጉሩ ምናልባት ከ200 ሚሊዮን ዓመታት በፊት ከሰሜኑ አፍሪካ ክፍል ላይ ተከፍሎ በደቡባዊ አውሮፓ ስር የተወተፈ ሊሆን እንደሚችል ተገምቷል። አብዛኛው የአህጉር ክፍል ውሃ ስር የነበረ ቢሆንም አህጉሩ ከሰሜን የአፍሪካ ክፍል ላይ አብዛኛው የአህጉሩ ክፍል ውሃ ስር የነበረ ቢሆንም አብዛኛው የአህጉሩ ክፍል ውሃ ስር የነበረ ቢሆንም አህጉሩ ከሰሜኑ የአፍሪካ ክፍል ላይ ተቆርሶ ወደ ደቡባዊ አውሮፓ በሄደበት ወቅት ከውሃ በላይ የሚገኘው የምድር ክፍል ተቆራርሶ እንደነበር ተመራማሪዎቹ ግምታቸውን ሰጥተዋል። ቁርስራሾቹ ደግሞ የአልፕስ ተራሮችና የግሪክንና ቱርክን ጨምሮ አሁን ያለውን የአውሮፓ ተራሮች ቀለበትን ለመስራት ችለዋል ነው የተባለው። የኡትሬች ዩኒቨርሲቲ ፕሮፌሰር እና ዋና ተመራማሪ የሆኑት ዶዊ ቫን ሄንስበርገን ሁኔታውን በቀላሉ ሲገለጽ የስነ ምድር ዝብርቅርቅ ነው፣ ሁሉ ነገር የተጠማዘዘ፣ የተሰባበረ እና የተቆለለ ነው ብለዋል። ከዚህ አንጻር ለምሳሌ የሂማሊያ ተራሮች ውስብስብ ያልሆነ ስርዓትን የሚወክሉ ናቸው ብለዋል። አዲስ የተገኘው አህጉር ያካለለው ሰፊ ቦታ ያለፈው ታሪኩ ግኝት አስተዋጽኦ ማድረጉን ቫን ሂንስበርግ ተናግረዋል። ሳይንቲስቶቹ የአህጉሩን ስፋትና ቅርጽ መልሶ ለመገንባት የረቀቁ ቴክኒክ የመልሶ ግንባታ ሶፍትዌሮችን መጠቀማቸውን ተገልጿል።
ውድ የዩቲዩብ ቻናል ተከታዮች፣ ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። እንግዲህ ከዛሬ ጀምሮ አሪፍ አሪፍ ዜናዎችን አቀርባለሁ። እናንተም comment በመስጠት like በማድረግ ትብብራችሁ አይለየን። በያላችሁበት ሰላም ጤናና ፍቅር እንደ ጎርፍ ይሙላላችሁ። ቻው፣ እወዳችኋለሁ።